ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹን ልታደርሰን ደግሞ ሀና ማርያም መስፍን እዚህ ስቱዲዮ ተገኝታለች። ሀና ማርያም፣ መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። አብራችሁን ቆዩ። በሀገር ውስጥ መረጃዎች እንጀምራለን። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያስቀመጠውን የክፍያ ጣሪያ መመሪያ በአግባቡ ማስተግበር እንዳለበት አሰልጣኝ በጸሎት ልዑል ሰገድ ተናገረ። የውጤት መላቀቅ በተለይም ባሳለፍነው ዓመት ጎልቶ መታየቱን የተናገረው አሰልጣኙ በጸሎት ይህንን ለእግር ኳሱ ጸር የሆነ መጥፎ ልምምድም በጊዜ ማረም እንደሚገባም ገልጧል። ባዘዘው መኮንን።
በጸሎት ልዑል ሰገድ ሁለቱን አንጋፋ ክለቦች ኢትዮጵያ መድንና ኢትዮጵያ ንግድ ባንክን በተከታታይ ወደ ፕሪሚየር ሊጉ የመለሰና በከፍተኛ ሊግ ውድድር ራሱን የገለጠ አሰልጣኝ ነው። በ2016 ዓ.ም ደግሞ ኢትዮጵያ ንግድ ባንክን እየመራ ክለቡን በሊጉ በታሪኩ ለመጀመሪያ ጊዜ ሻምፒዮን አድርጎታል። ምንም እንኳን በሁለተኛው ዙር ማጣሪያ በያንግ አፍሪካ ተሸንፎ ከውድድሩ ቢሰናበትም በአፍሪካ ሻምፒዮንስ ሊግ ውድድርም ተሳታፊ ነበር። አሰልጣኝ በጸሎት ክለቦቻችን በአፍሪካ ውድድሮች ተፎካካሪ የሚያደርግ ቁመና እንደሌላቸው በማንሳት እንደ ሀገር በርካታ ስራ እንደሚጠበቅ ገልጿል።
At least ቡድናችንን አደራጅተን ቁመናውን አስተካክለን ሜዳ ገብተን ተወዳድረን ብንሸነፍና ብንወድቅ ችግርህን መገምገም ትችላለህ። እቅድን አስቀምጦ ለዛ የሚመጥን ስራ መስራት ያስፈልጋል ብዬ አስባለሁ። እንግዲህ በዚህ ልክ ካልተዘጋጀን በስተቀረ በአፍሪካ ክለቦች ላይ እኛ ቁመና ለዛ ብቁ ነው ወይ የሚለውን ስትገመግም totally በምንም መልኩ የ competitive ልንሆን አንችልም።
ክለቦች ጥሩ ውህደትና የቡድን ግንባታ እንዲኖራቸው አሰልጣኞችም ሀሳባቸውን ሜዳ ላይ ለመተግበር ጊዜ አስፈላጊ መሆኑን በማንሳት የዝውውር ፖሊሲያችን ግን ይህን ለማድረግ የሚጋብዝ አለመሆኑንና በየዓመቱ ቡድን አፍርሶ መገንባት ባህል ሆኖ መቀጠሉንም አሰልጣኝ በጸሎት ልዑል ሰገድ ተናግሯል።
ቢያንስ 2-3 ዓመት እያስፈረምክ የረጅም ጊዜ እየተሰራ እየተዋሃደ ሲሄድ more ጠንካራ ይሆናል። Stable የሆነ ቡድን መገንባት ትችላለህ። ይሄ ዓለም አቀፍ አሰራሩ በመርህ ደረጃም የተዋሃደ ቡድን ይዘህ ስትቀጥልና አዲስ ቡድን ስትሰራ በተለያየ መልኩ ብዙ challenge ኦች ይኖሩታል። ከኛ ሀገር ነባራዊ ሁኔታ ጋር ሳያይዝልህ more of ይሄ ከዝውውር የሚገኙ ገንዘቦች ላይ focus መደረጋቸው በተጫዋቾችም በክለቦችም በኩል ያለውም የገበያ ሁኔታ ይህንን ነገር ፈጥሯል ብዬ አስባለሁ።
ከባለፈው ዓመት ጀምሮ በአክሲዮን ማህበሩ እየተተገበረ የሚገኘው የክፍያ ጣሪያ ልቅ የሆነውን የገንዘብ ዝውውር ለመቆጣጠር ጥሩ ጅምር ቢሆንም ወቅታዊውን የተጫዋቾችና የባለሙያዎች ክፍያ ያላገናዘበ መሆኑ ክለቦች ሌላ የማጭበርበር ዘዴን እንዲከተሉ እንዳደረጋቸውም አሰልጣኝ በጸሎት ያለውን ትዝብት አጋርቷል። በቀጣይም ከነ ክፍተቱም ቢሆን መመሪያውን ማስተግበር አስፈላጊ መሆኑንም ገልጿል።
ይህንን ውሳኔ league company ሲወስን ክለቦች ተወካዮቻችንን ልከው ተወያይተው ተስማምተው ነው እንትን የሚሉት የሚፈርሙት፣ ይሄ ሕግ እንዲከበር የሚያደርጉት ማለት ነው። ነገር ግን በመጀመሪያ ደረጃ ሕግ የሚጣሰው የሚጥሱት እዛው ያሉ ሰዎች የተስማሙ ሰዎች ናቸው። ስለዚህ አሁንም ከመጀመሪያው even ውድድሩ ከመጀመሩ በፊት የሆነ ነገር የማይፈጠር ከሆነ አሁንም አስቸጋሪ ነው ለቀጣይ 2000 የሚል ስጋት አለኝ።
የውጤት መላቀቅ የሀገራችን እግር ኳስ ሌላው መጥፎ ገጽታ መሆኑን የተናገረው አሰልጣኝ በጸሎት ልዑል ሰገድ ይህ መጥፎ ልምምድ በጊዜ ሀይ መባል እንዳለበትም አጽንኦት ሰጥቷል።
መጨረሻ አካባቢ እንደውም በተደጋጋሚ የሚታይ የነበረው ጨዋታው ሁላ የሚያልቅበትን correct score በዛ ልክ ምናልባት ያ ጨዋታ እንደ ምሳሌ የተነሳ መጨረሻ ላይ ገሃድ ወጣ። ብዙ እዛ አካባቢ የነበሩ ልጆች ያንን ሚስጥር አወጡትና እንትን ተባለ እንጂ ከመጀመሪያ ጀምሮ ሁለተኛ ዙር ሲጀመር ከመጀመሪያው ጀምሮ ነበረ ይሄ ነገር ማለት ነው። ተጫዋች own goal አስይዞ ራሱ ላይ የሚያገባበት እንደዚህ አይነት ነገሮችን ስትሰማ በጣም የሚያሳፍር ነው እና ይሄ በደንብ ትኩረት ሊሰጠው ይገባል ብዬ አስባለሁ።
የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ በነገው ዕለት ይጀምራል። ሊጉ የዓመቱን መርሃ ግብር አስቀድሞ መጀመሩ የኢትዮጵያ ሴቶች ብሔራዊ ቡድን ላለበት የዓለም ዋንጫ ማጣሪያ ጨዋታ ትልቅ ጥቅም እንደሚኖረው የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ኪዳነ ማርያም ብርሃኔ።
የፊታችን እሁድ ነሐሴ 25 የኢትዮጵያ ሴቶች ፕሪምየር ሊግ የ2018 መርሃ ግብር ይጀምራል። ሊጉ ካለፉት ዓመታት አንጻር ዘንድሮ አስቀድሞ ነው የሚጀምረው። ለዚህም ምክንያቱ ምን ይሆን ስንል የኢትዮጵያ እግር ኳስ ፌዴሬሽን ኮሚኒኬሽንና ማርኬቲንግ ዳይሬክተሩን አቶ አብርሃም ገብረ ማርያምን ጠይቀናል።
በኢትዮጵያ እግር ኳስ ፌዴሬሽን ስር ያሉ ዲፓርትመንቶች ጋር በመነጋገር የኢትዮጵያ ብሔራዊ ቡድን የ2026 የአፍሪካ የሴቶች ዋንጫ ማጣሪያን ታሳቢ ባደረገ መልኩ እንዲሁም ከ20 ዓመት በታች ሴቶች የኢትዮጵያ ብሔራዊ ቡድን በፖላንድ አስተናጋጅነት ለሚካሄደው የዓለም ከ20 ዓመት በታች የሴቶች ውድድር የ26 ለሚካሄድ ነው። እሱም ለእሱ ውድድር ዝግጅት በሚያመች መልኩ እንዲከናወን ለአሰልጣኞች የመምረጫ እድል እንዲያገኙ እንዲሁም ውድድሩን በቶሎ መጀመር ተጫዋቾች ወደ ፉክክር ጨዋታዎች ገብተው አቋማቸው ጥሩ ሆኖ ለብሔራዊ ቡድን የመመረጥ እድል ያገኛሉ ከሚል መነሻ ነው ይህንን ውድድር ለማስኬድ እንቅስቃሴ እያደረግን ነው።
አቶ አብርሃም የውድድር ዓመቱ የሴቶች ፕሪምየር ሊግ የመጀመሪያው ዙር በአዲስ አበባ አበበ ቢቂላ ስቴዲየም እንደሚከናወን የገለጹ ሲሆን ይህም በምክንያት እንደሆነ ነው ያነሱት።
ከ20 ዓመት በታች ብሔራዊ ቡድንና የሴቶች ዋናው ብሔራዊ ቡድን የማጣሪያ ጨዋታዎቻቸውን የሜዳቸውን ጨዋታ የሚያደርጉትም በአበበ ቢቂላ ስታዲየም ከመሆኑ አንጻር አዲስ አበባ ላይ ቡድኖቹ ውድድር ማድረጋቸው ለአሰልጣኞችም ለመምረጥም እንዲሁም ተጫዋቾችም በሚያደርጉበት ሜዳ ላይ ማድረጋቸው advantage ይሆናል ከሚል መነሻነት የአዲስ አበባ አበበ ቢቂላ ስታዲየምን ምርጫ አድርገናል ማለት ነው።
ያም ሆኖ ግን ሊጉ ወደፊት ሌሎች ሜዳዎችንም ሊጠቀም እንደሚችልና ይህም በቀጣይ ግምገማዎች የሚታወቅ መሆኑን ነው ዳይሬክተሩ ያብራሩት።
አንዳንድ ጊዜ ከጨዋታዎች መደራረብ አንጻር በሌሎች ሜዳዎችም የሚደረጉበት ሁኔታ ሊኖር ይችላል። ያው ሁልጊዜም እንደምናደርገው የሁለተኛ ዙር ከመጀመሩ በፊትም የሜዳ ግምገማ እንዲሁም ሜዳዎች የሚያስተናግዱት ውድድሮችን ታሳቢ ባደረገ መልኩ ቀጣዩን ከተማ የምናሳውቅ ይሆናል ማለት ነው።
የሴቶች ፕሪሚየር ሊግ በ2017 የቀጥታ ስርጭት ሽፋንን ጨምሮ ሌሎች በርካታ በጎ ጎኖች ነበሩት። በዚህ ዓመትም ውድድሩን ሳቢ ለማድረግ ጥረቱ ይቀጥላል ሲሉ አቶ አብርሃም ለዝግጅት ክፍላችን ተናግረዋል።
2017 የውድድር ዘመን እንደ ኢትዮጵያ እግር ኳስ ፌዴሬሽን በርካታ አዳዲስ ለውጦች የተደረገበት ነው ብለን ነው የምናምነው። የሴቶች ፕሪሚየር ሊግ በአብዛኞቹ ጨዋታዎች ከሌሎች ሚዲያዎች ጋር በመተባበር የቀጥታ ስርጭት እንዲኖረው በማድረግ፣ የጨዋታ ኮከብ እንዲሸለሙ በማድረግ፣ የ branding ስራዎችን በመስራት የራሱ logo የ social media ላይ ተደራሽ እንዲሆን የማድረግ ስራዎች እንዲሁም በተለይም ደግሞ በዓመቱ መጨረሻ ደማቅ የመዝጊያ ስርዓት በማከናወን መለያ የሆነ ዋንጫ እንዲዘጋጅ በማድረግ በርካታ ለውጦች እንዲኖሩ ተደርጓል። ያንን በማስቀጠል በ2018 ይበልጥ ደማቅና ፉክክር ያለበት እንዲሁም ሳቢና ተደራሽ የሆነ የውድድር ዓመት ለማሳለፍ እንግዲህ ዝግጅት እያደረግን ነው።